ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ህገወጥ ቤቶች በአሁን ሰዓት እየተፈረሱ ነው ያሉት። በህገወጥ ቦታ ላይ ቤት የገነባችሁት ወንድሞቻችን አላህ ይሶብራችሁ። ኢትዮጵያ ሙሉ ለሙሉ ህገወጥ ቦታ ላይ የተሰሩ ቤቶች በየሀገሩ እየተፈረሰ ነው ያለው። ዛሬ ላይ ሁለት ሀገሮች ላይ እየተፈረሱ ያሉበት ሰፈር ሀገር ይዤላችሁ መጥቻለሁ። እጅግ በጣም ባሳዛኝ ሁኔታ የቡልኬት ቤት እንደምታዩ ገንብተው እንግዲህ ቆርቆሯቸውን፣ አጥራቸውን፣ በራቸውን እንኳን ሳያዲኑ እየመጣ ራሳቸው ላይ እየተፈረሰባቸው እንግዲህ ጥለው እየወጡ ነው ያሉት። በጣም በሚያሳዝን መልኩ ኢትዮጵያ ላይ አሁን እንኳን ቤት ተፈርሶ ቤት ለመተካት ቀርቶና የዕለት ጉርሻ በጠፋበት ጊዜ እንግዲህ በዚህ በኑሮ ውድነት እኛም አናርፍም፣ ህገወጥ ቦታ ላይ ቤት እንሰራለን። ህገወጥ ቤት ደግሞ እንግዲህ አንድ ቀን መፍረሱ አይቀርምና ምንም 10 ዓመትን ብንቆይበት ምንም ብንቆይበት እንግዲህ እዚህ ሀገር ላይ እንግዲህ እዚህ ሰፈር ላይ ከ10 ዓመት በላይ እንደኖሩ ነው የሚናገሩት። እንዳለ ቡልኬት ቤት ነው የሰሩት። ደግሞ እዛ እንጨት መስራት ስለማይቻል በዚህ መልኩ እንግዲህ እንዳለ ሙሉ ሰፈሩ እየተፈረሰ ነው ያለው በሚያሳዝን ሁኔታ። እንግዲህ ውደት ወንድሞቼ፣ ለዚህ ነው ህገወጥ ቦታ አትግዙ የምንለው። የትኛውም ሀገር ላይ ህገወጥ ላይ ቤት ሰርቶ ለምን እንደው 30 ዓመት አይኖርም? ከ30 ዓመት በኋላ ይፈረሳል እንጂ በህገወጥ የሚቀጥል ሰፈር የለም። ስለዚህ መንግስትንም ተመውቀስ ለራስም ከመክሰር ህገወጥ ቦታ ላይ መስራት አለብን። ለምን 20 ካሬ ቦታ አንገዛም? ህጋዊ ቦታ 1000 ካሬ ህገወጥ ቦታ ገዝተን ከምንሰራ እንጠንቀቅ። እንግዲህ ህገወጥ ላይ ለሰራችሁት ወንድሞቼ ደግሞ እንግዲህ አላህ ይሶብራችሁ። አሁን የት ሀገር እንደሆነ የፈረሰው ልነግራችሁ ነው። ደግሞም ይቀጥላል ተብሎም እየተነገረ ያሉበት ሰፈሮችን ሀገሮችን ጠቅስላችኋለሁ። እጅግ በጣም ያሳዝናል። በዚህ መልኩ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ነኝ። እንግዲህ ዛሬ ይዤላችሁ መጥቻለሁ ወደ 10 ደቂቃ እጅግ የሚያሳዝን መስጊድ አልቀረ ምን አልቀረ ህገወጥ ላይ የተሰሩ እንዳለ በዚህ መልኩ ደቀዋል። አላህ ይሆናችሁ። አሁን እንደውም በቅርብ ይፈረሳል እየተባለ ያለው በዚህ በኬሚሴ አጠገብ አለ አንድ ሀገር እንዳለ ህገ ወጥ ነች። እዛ ህጋዊ የሚባል የለም። በቀደም ለመምህራኖች ከተማሪዎች እና እዛ እየተባለ ነው። ለምን እዛ መዘጋጃ የሚሰሩ ሲስተሮች ስላሉ እና አሁን ለዛ ብዙዎች እየተዘጋጀ ነው፣ እዛ ነው የሚፈረሰው ቀጣይ እያሉ ነበር። እንግዲህ አላህ ይሆናችሁ። በአጭሩ ስሙ ልጥቀስላችሁ። ቃጩራይ ባዶ መሬት ያላችሁ ቦታ ቤት እንዳሰሩ ያለውን መፈረሱ ስለማይቀር ከምታለቅሱ ቦታችሁ ይቀመጥ። ቃጩራይ ህገወጥ ቦታ ያላችሁ ይህን ይመስላል። የሰራችሁ ደግሞ አላህ ይሶብራችሁ ከመፍረስ አይውልም ስለተባለ እና የትም ቦታ ላይ ያሉ ህገወጥ ላይ የተሰሩ ቤቶች ደሴ በሉት ኮምቦልቻ በሉት የት በሉት የትም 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 ይሁን አይቀርም። መግለጫ ወጥቷል። የትም አይቀርም። ቢቀር ኖሮ ይሄ ነበር የሚቀረው። ይሄ የምታዩት ቤቶች እንግዲህ አዳማ ላይ ነው። አዳማ ላይ እዚህ ሰፈር ላይ ማለት ነው፣ ቦልኮ ይባላል። እዚህ ሰፈር ላይ አንዲት የእንጨት ቤት የለችም። የሚገርማቸው እዚህ ቦታ ላይ ከ10 ዓመት በላይ የኖሩ አሉ። አንዲት የእንጨት ቤት የለችም። እንዳለ ቡልኬት ቤት ክልክል ነው ሰፈሩ። እንዳለ ቡልኬት ቤት መንገድ ትተው በዛም በዚህ መንገድ ትተው ወደፊት ሲመራ ህጋዊ ሲሆን መንገድ እንዳይነካብን ብለው የመንገድ እያስለኩ ትተው ምን ብለው ነው የሰሩት። ግን ህገወጥ ቦታ ላይ ያለ ዞሮ መፍረሱ ስለማይቀር ይኸው እንግዲህ ከ10 ዓመት ምናምን በኋላ እንዳለ ሙሉ እዚህ አዳማ እንደ በቃ አዳማ ሙሉ ከተማዋ በሉት። እኔ ሳስበው እንደ አዳማ ግማሹ ከተማ እንዳለ ህገወጥ ነው እንደ ያልኩት። ይህን የመሳሰለ ኢማራ ፎቅ ቤት እንግዲህ እንዳለ አፍርሰውታል። እጅግ በጣም ያሳዝናል። እና ደግሞ ጅማ ላይ ደግሞ ዛሬ ተጀምሯል። እሱንም ወደፊት ታዩታላችሁ። አሁን ወደኛ አካባቢ ነው ሰሞኑን የሚጀመረው እየተባለ ነው። እንግዲህ አላህ ይሁናችሁ። ሀርቡ ላይ ባለፈው ብዙ ልጆች ተርፋችኋል። እንደ ድል ሀርቡ ላይ ብዙ ልጆች ተርፋ ተመልከቱ። ይህን የመሰለ ፎቅ እያፈረሱት ነው። ሀርቡ ላይ ብዙዎች ድናችኋል። አሁን ግን እንጃ ፈጣሪ ይወቅ። እንደዚህ ነው እንግዲህ። ግን አሁን መጀመሪያ የሚፈረስ የሚመስለኝ ወደዚህ ወደ ቃጭር አካባቢ ይመስለኛል እንደሚባለው። እዛ የሰራችሁ እንግዲህ የምታወጡት ነገር ካለ አሁኑ ቤቱን ከመፈረሱ በፊት አንዳንድ ነገር ያው አስቀድመው ይናገራሉ። በእርግጥ እንደዚህ ቀናቶች ሲቀራቸው ይነግሯቸዋል። በሚናገሩ ሰዓት እኔ መጥቼ እነግራችኋለሁ። ለምን በራችሁን ቶሎ አውልቃችሁ ቢያንስ የበሩን French በሩን አውጥታችሁ ትሸጡታላችሁ፣ ቆርቆሮን ትሸጡታላችሁ፣ እንጨቱን ትሸጡታላችሁ። ቢያንስ እንደዚሁ ድቅቅ ከሚልባችሁ ተመልከቱ። እዚህ ጋር አሁን የከሰሩ ምንድን ነው አንሱ ሲባሉ ሊፈረስ ነው፣ ከስንት ቀን በኋላ ይፈረሳል መጥቶ ሲነገራቸው የሚፈርስ ስላልመሰላቸው ዝም አሉ። እንደምታዩት ይኸው እንደዚህ ቆርቆሮ፣ እንጨቱ፣ በሩ፣ ሁሉም ነገር በቃ ኪሳራ፣ ሁሉም ክስር ነው ያለውና ሁሉም ከሚከስር ቢያንስ እንኳን በሩና ቆርቆሮና እንትንም ብሎኬት ቤትም ከሆነ ብቻ አንዳንድ ነገር የሚጠቅመውን ነገር መውጣት ይሻላላችኋለሁኝ። አላህ ይሶብራችሁ። ህገወጥ ቦታ ላይ ቤት የሰራችሁ መውቀስ ደግሞ ማንንም አትችሉም። ይሄ መንግስት ምናምን ምናምን ይሄ አይሰራም። መንግስት ምን ያድርግ? መንግስት እኮ ህገወጥ ቦታ ላይ ማንም ሰው እንዳይሰራ ተናግሯል። በየትኛውም መንግስት፣ በየትኛውም መንግስት ብሉት፣ በየትኛውም መንግስት ህገወጥ ቦታ ላይ ቤት ስሩ አይፈርስባችሁም የሚባል ህግ ወጥቶ አያውቅም። የትኛውም ዓለም ላይ ህገወጥ ማለት ምን ማለት ነው? መጀመሪያ ቃሉ እንኳን ማለት ነው ማወቅ አለብን። ማንንም መውቀስ አይቻልም። ለምን ፈረሰብን ማለት አይቻልም። ምክንያቱም ህገወጥ ቦታ ላይ ነው ቤት የሰራ ነው። ስለዚህ ይፈረስብናል። እኔ ለዚህ ነው ህገወጥ ቦታ አትግዙ የምለው። እና ብዙዎቻችን ደግሞ እንሸወዳለን። በቃ ትልቅነቱን እያየን የሚተርፍልን እየመሰለን አንዳንድ ሰው ህገወጥ ቦታ ገዝቶ ሰርቶ የሚተርፍለት ስላለ ያን እያየን ነው የምንሸወደው። ግን ተንግዲህ መሸወድ የለም። እንግዲህ የከሰረ ከሰረ፣ አላህ ይሶብረው። ተንግዲህ ያላችሁ እንዳትከስሩ ነው እንደዚህ በደንብ የምነግራችሁ። ራሳችሁን እስከሚያማችሁ ድረስ እንዳትሸወዱ እንዳትሸወዱ እያልኩ ነው። እንግዲህ ቢተርፍ ኖሮ አዳማ አይፈረስም ነበር። ምክንያቱም ከተማውን ባማከለ መልኩ መንገድ ትተው የቡልኬት ቤት እንዳለ ይሄው ፎቅ ገንብተው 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 ዙሪያውን በቆርቆሮ በቡልኬት ታጥረው በስነ ስርዓት መንገድ ወጥቶ ግን በቃ ህገ ወጥ ነው እና ይኸው ቀኑ ደረሰ፣ ፈረሰ። በጣም ኡኡ እያሉ ነው። ብታዩ ቪዲዮ ድምጻቸውን አጥፍቼው ነው፣ ወደፊት ትሰሙታላችሁ፣ አስገባላችኋል ድምጻቸውን። በጣም ነው የሚያሳዝኑ። ተመልከቱ፣ አስፋልት ዳር ነው እንዳለ ጥቁር አስፋልት እዚሁ ነው እና በጣም ነው የሚያሳዝነው። ሀዋይ ቢፊላ በገዛ እጃችሁ ገንዘባችሁን ሜዳ ላይ አትጣሉ። በገዛ እጃችሁ በሽተኛ አትሆኑ። በለቅሶ ተጠንቀቁ። እስከ ዛሬ የሰራችሁ ደግሞ ምንም ማድረግ አይቻልም። አላህ ካለ ያተርፍላችኋል። አላህ ያላለለት ደግሞ እንግዲህ ወዶ ስለሆነ ያደረገው አላህ ይሶብረው። እኔ የሚያሳዝኑኝ ህጋዊ ቦታ ግዙልኝ ብለው ቤተሰቦቻቸው ህገ ወጥ ገዝተው የሰሩባቸው እነሱ ያሳዝኑኛል እንጂ በራሷ ህገ ወጥ ቦታ ገዝታ የሰራች እንግዲህ ምንም አትሆንም፣ አውቃ ስለሆነ የገባችበት። ግን ሳያውቁ ብዙ እህቶች አጋጥሞኛል። እኔ እኮ ቤተሰቦች ህጋዊ ስሩልኝ ብያቸው እነሱ መርከሱን አይተው ህገ ወጥ ላይ ሰሩብኝ፣ መንገድ አለው ምን ብለው እያሉ እያናገሩ የነበር አዳማ ቤት የፈረሰባቸው እህቶቼ። እና ዛሬ ደግሞ የጅማውንም ታዩታላችሁ። በጣም ያሳዝናል። እንግዲህ ሙሉ ኢትዮጵያ ላይ ነው የተባለው። ግን አሁን እኛ አካባቢ ተተፈረሰ ከዚህ ከኬሚሴ በላይ ካለው ከቃጭር ነው የሚጀመረው እየተባለ ነው። ፈጣሪ ይርዳችሁ። እንግዲህ ኢንሻአላህ ምንም አይደለ። ቤት ፈረሰና የሰው ሊሞታ ማለት አይደለም። ያማል፣ ያቃጥላል፣ ያንገበግባል። ኧረ ቢስሚላ ያንሰፈስፋል። ግን ምንም ማድረግ አይቻልም። እንግዲህ ምንም ማድረግ አይቻልም። በሀገር የመጣ ነገር ነው። ህገወጥ ይፍረስ ስለተባለ በየቦታው በአዲስ አበባ ተጀምሮ ነበር። አሁን ወደ እኛ መጡ ማለት ነው፣ ወደ ወሎ። ይሄው እንግዲህ መጥተው እንደዚህ አድርገዋል። ደግሞ እንግዲህ መንግስት አፈረሰብን ወይ ይሄ መንግስት ምናምን እኔ አልገድፍም። እንዴ ምን ያድርግ እሱ? ህገወጥ ቦታ ላይ ስሩ አላለም። ህጋዊ መቼም መንግስት አፈረሰ ብላ የምትናገር አንዲት ማስረጃ ያላት የለችም። ዝም ብሎ የመንግስት ስም ለማጥፋት መንግስት አፈረሰብኝ ቤቴን የማለት እንትን እንጂ ትክክለኛ ህጋዊ ሰነድ ያለው የትም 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 ሀገር አይፈርስምም፣ ወደፊትም አይፈርስም። ህጋዊ ህጋዊ ነው። ህጋዊ ቦታ ለከተማ እድገት እንኳን ቦታው ቢፈለግ ትልቅ ብር ተሰጥቷት ነው የምትተካው። ምክንያቱም ይሄ ደርሶብን ያየነው ነገር ነው። ህገ ወጥ ግን መተኪያ የላቸውም። ህገ ወጥ አይተካም። እና ይሄን የመሳሰለ የቡልኬት ቤት እንግዲህ ድቅቅቅ አደረጉት። ምንም ማለት አይቻልም። ሱቁ፣ ኮንቲነሩ፣ ምኑ ምኑ በጣም ያሳዝናል። በሉ ተጠንቀቁ። እኔ ራሳችሁን እስከሚያማችሁ ነግሬያችኋለሁ። ስንት እህቶች ያላችሁ comment ላይ ፋንድሻ እኔ ብር የለኝም ህገ ወጥ ቦታ ፈልጊልኝ የምትሉ፣ ይህን ሰምተሽ ህገ ወጥ እስቲ እንዳልሰማ ብር ከሌለሽ ያለሽን ብር አስቀምጭ። ነገ ለሚፈርስ ቤት ለምን ትሰሪያለሽ? ያለሽን ብር አስቀምጭ። ግዴታ ቤት መስራት አለብሽ እንዴ? ዋናው እኮ ብር ነው። ነገ ሄደሽ ሀገርሽ የምትንቀሳቀሽበት የምትነግጅበት ብር አስቀምጪ፣ ሄደሽ ትነግጃለሽ። ቀስ ብለሽ 50 ካሬን ቢሆን ገዝተሽ ወደፊት ትሰሪያለሽ እንጂ ዛሬ ቤት መስራት አለብሽ ህገ ወጥ ላይ ብትሰሪ ነገ ለቅሶ ነው። ሰርታችሁ እንግዲህ የሚፈረስባችሁ አለ። ትዕግስቱን ይስጣችሁ። ምንም ማድረግ አይቻልም። ካልሆነ 10 5 እንግዲህ አጠራቅማችሁ ወደፊት ትገዛላችሁ። እና ምን ልበል ውዶቼ፣ አላህ ይሶብራችሁ። ወላሂ አዳማ ላይ በተለይ ብዙ ልጆች ፈረሰብን እያሉ እያለቀሱ ነው። ተጅማ ራሱ ቅድም ዘቢባ የምትባል ዱአ አድርግልኝ እኔም ህገ ወጥ እኔ ቡልኬ ቤት ሰርቼ በሚሊየን ቤት ነው የጨረስኩት ብላኛለች። አላህ ይሶብርሽ ዜባዬ፣ አላህ ያትርፍልሽ እስቲ ተተረፈልሽ። እና ወንድም እህቶቼ ትዕግስቱን ይስጣችሁ። ማንም መውቀስ አትችሉም። አውቃችሁ ነው ህገ ወጥ ቦታ የገዛችሁ። ሳታውቁ የገዛችሁ ግን አላህ እንግዲህ ይሶብራችሁ፣ አላህ ይሶብራችሁ። ህጋዊ ቦታ ነው ብለው ቤተሰብ ህገወጥ የገዙባችሁ የሰራችሁ ካላችሁ አላህ ይሶብራችሁ።
እና ይሄን ይመስላል። የኔ እንኳን ዘመዳ አክስቴ በሏት ህገ ወጥ ኬሚሴ ላይ ሰርታ ነበርና አሁን ያንቺም ይፈርሳል እንግዲህ ታሆኑ እወቂ እያልኳት ነበረ። ካሁኑ ወቂ፣ ወደፊት ሲፈርስ ኡሪ እንዳቲ ኡሪ እንዳቲ አሁኑ አልቅሽና ይወጣልሽ እያልኳት ነበርና ህገ ወጥ ላይ ሰርታ ማለት ነው።